ሰላም ጤና ይስጥልኝ ውድ የሀሴት ቲዩብ ተከታታዮች፣ እንዴት ናችሁ? ዛሬም እንግዲህ በአዲስ ቪዲዮ መጥቻለሁኝ። ይዤላችሁ የመጣሁት ቪዲዮ የህፃን ልጅ ምግብ ምሳ ሰዓት ላይ የሚበሉትን ምግብ እንዴት እናዘጋጃለን፣ ምን ምን አድርገንስ ምሳ ብናበላችሁ ለእነሱ ቆንጆ ነው የሚለውም በዛው እያሳየኋችሁ አብረን እንቆያለን ማለት ነው። ለዛሬ ያዘጋጀሁላት እኔ ዶሮ የመብላት እንትኗ ትንሽ የወረደ ነበር። አሁን አሁን ግን በጣም እየለመደችልኝ ነው፣ እየወደደችው ነው ማለት ይቻላል። እኔ እዚህ ጋር የተጠቀምኩትኝ ዶሮ አለ፣ አጥንት የሌለው ዶሮ ማለት ነው። በጣም አጥቤዋለሁ፣ ንጹህ ነው። እዚህ ጋር ደግሞ green beans አለኝ። አብሬ ይሄንን እቀቅለዋለሁ ማለት ነው። እንዴት እንደምቀቅለው አሁን አሳያችኋለሁ። እዚህ ጋር አበባ ጎመን አለኝ። እዚህ ጋር ደግሞ ካሮት እና ሽንኩርት፣ አንድ ራስ ነጭ ሽንኩርት፣ ትንሽዬ ነጭ ሽንኩርት ለእንትኑ ለዶሮ ጣዕም ማለት ነው። እዚህ ጋር ደግሞ ብሮኮሊ አለኝ። እዚህ ጋር ውሃ አስቀምጫለሁኝ፣ አዘጋጅቻለሁ። እዚህ ጋር ደግሞ steam የማደርግበት ማሽን አዘጋጅቻለሁ። እንዴት አድርጌ ሁሉንም mix እንደማደርግና ለምሳዋ እንዴት ጣፋጭ ምግብ እንደምሰራላት አሳያችኋለሁ። እስከ መጨረሻው ድረስ ተከታተሉኝ ማለት ነው። አሁን እዚህ ጋር ይሄን ውሃ ያዘጋጀሁት ይህንን እዚህ ላይ አድርጌ እቀቅለዋለሁ ማለት ነው። ምክንያቱም ዶሮ ውስጥ መደረግ ስለማይችል እዚህ ጋር ውሃ አደርግበትና እቀቅለዋለሁ ማለት ነው። እነዚህን ደግሞ አንድ ላይ አደርግና steam አደርጋቸዋለሁ ማለት ነው። አሁን ሳደርገው ታያላችሁ ማለት ነው። እዚህ ጋር አሁን እነዚህ steam ማድረጊያ ባለፈው ያሳየኋችሁ ናቸው። እንዴት አድርጌ steam እንደማደርግ አሳያችኋለሁ። አሁን እዚህ ጋር ውሃ አደርጋለሁኝ። ውሃ ስለሚያስፈልገው ማለት ነው ማሽኑ። ውሃ አደርጋለሁ። ከዛ እዚህ ጋር ያዘጋጀሁት ብሮኮሊ አበባ ጎመን አለ። እጄ ንጹህ ነው በጣም፣ ታጥቤ ምናምን ነው። እዚህ ጋር ደግሞ እዚህ ጋር ይሄ ያዘጋጀሁትን ከዚህ ጋር ከእንትኑ ጋር ከታትፍና ከዚህ ከዶሮ ጋር ከታትፍና ጨምረዋለሁ ማለት ነው። እጄ ንጹህ ነው፣ ታጥቤያለሁኝ። ምክንያቱም የህፃን ልጆች ምግብ በጣም ንጽህና ስለሚያስፈልገው። እዚህ ጋር ይሄ ያለኝ አሁን ደራረብኩት። እዚህ ጋር ሁለቱንም ነው ያደረኩት፣ ካሮቱንም የጎመን አበባውንም ማለት ነው። ከዛ እዚህ ጋር ጨረስን ማለት ነው። ይቅርታ፣ አሁን steam ወደማደርግበት 30 ደቂቃ አድርጌዋለሁ። ምክንያቱም ካሮቱና አበባ ጎመኑ ቶሎ አይበስልም። ይሄ እዚህ ጋር ቶሎ ከበሰለ አነሳዋለሁ ማለት ነው። ይኸው አሁን ይሄ ጀምሯል። ማሽኑን አድርጌ ጨርሻለሁኝ። አሁን ደግሞ እዚች ጋር የነበረችውን ሽንኩርት ቅድም ያሳየኋችሁን ከተፍ ከተፍ አረጋትና ብዙ አይደለም፣ ሰንጠቅ ሰንጠቅ ነገር እዚህ ውስጥ ጨምረዋለሁ። ቅድም ዶሮ ያሳየኋችሁ ውስጥ ማለት ነው። አሁንም እዚችን በቃ ሁለት ቦታ ብቻ ነው ከተፍ ከተፍ የምናደርገው። ይሄንን ይመስላል። አሁን ይሄንን ጋዝ ላይ ጥደዋለሁ ማለት ነው። ይኸው እዚህ ጋር ጥጄዋለሁኝ። ቅድም ያሳየኋችሁን ይሄ እስከሚበስል ድረስ እኔ እጠብቃለሁ ማለት ነው። ሲበስል ተመልሼ እመጣለሁኝ። እስከ መጨረሻው ድረስ አብራችሁን ቆዩ። ውድ ቤተሰቦቼ፣ አሁንም ተመልሼ መጥቻለሁኝ። ዶሮውን ቀቅዬ ጨርሼ በስሎ ሁሉም ነገር በስሏል። እዚህ ጋር ቅድም ያስገባሁት green beans ኡም እንደገና ደግሞ ዶሮ እዚህ ጋር steam ያደረኩት የነበረው እሱም ሁሉም ነገር በስሏል። አሁን እዚህኛው ማሽን ላይ አድርገን መፍጨት ብቻ ነው የሚጠበቅብን ማለት ነው። እና እዚህ ጋር ትንሽ ፈትፈት አድርጌዋለሁ ዶሮውን። ትንሽ ትኩስ የሆነ ይመስላል፣ ግን አብርቼው ነበር። Steam ያደረኩት የነበረው ይሄ ነው። ከነዚህ ሁሉም ትንሽ ትንሽ አደርግላታለሁ ማለት ነው። ከሁሉም ጥቅም እንድታገኝበት ማለት ነው። እና እዚህ ጋር ደግሞ ይህ ከስር ያለው ትኩስ የሆነ ይመስላል። እዚህ ጋር ደግሞ ቅድም ካሮትና የጎመን አበባ ያደረኩት የነበረው ከዚህም ደግሞ ትንሽ ካሮት፣ እዚህ ጋር ደግሞ ትንሽ አበባ ጎመን አደርግላትና ለአሁን ምሳዋ ይሄን እሰራላታለሁ ማለት ነው። እዚህ ጋር እንትን ካለባችሁ ትንሽ ይወፍራል ብላችሁ ካሰባችሁ የዶሮን የቀቀላችሁበት ውሃ አስቀምጨዋለሁ። ትንሽ ጠብ አደርግበታለሁ ማለት ነው። እዚህ ጋር ይሄን መፍጬን አብሮ ነው ከማሽኑ ጋር ባለፈው አሳይቻችኋለሁ። አብሮት ነው የሚመጣው። እዚህ ጋር ሶስት ላይ አደርግላታለሁ። ድምፁ እንዳይረብሻችሁ ተመልሼ እመጣለሁ ፈጭቼ። እዚህ ጋር አሁን ወፍራም መስሎ ስለታየኝ ትንሽ ዶሮ ስቀቅል የነበረበት ውሃ ሙሉ ለሙሉ አላጠለልኩትም፣ የተወሰነ አድርገዋለሁ ማለት ነው። ምክንያቱም ዶሮ ምናምን ስላለው። ተፈጭቶ ይሄን መስሏል። ይኸው አሁን እዚህ ጋር ምሳ የምትበላበት እቃ ላይ አደርግላታለሁ። ሌላውን የተቀረውን በረዶ ቤት ውስጥ አደርገዋለሁ ማለት ነው። በረዶ ውስጥ አሁን ለሷ ይቺ ትበቃታለች። እና ቆንጆ ነው። አሁን የኔ ልጅ 11 ወሯ ነው እና በጣም ነው እየወደደችው የመጣችው። ለምሳ ለምሳ ይሄ ሲሰራላት በጣም ነው የምትወደው። እናንተም ልክ እንደዚህ አድርጋችሁ ሞክሩላቸው ማለት ነው። ለምሳሌ ይሄ steam ማድረጊያው ባይኖራችሁ በድስት ቀቅላችሁ ወይንም ደግሞ ሌሎች steam ማድረጊያዎች አሉ፣ በዛ ተጠቅማችሁ እንደዚህ ከዶሮ ጋር mix አድርጋችሁ ብትሰጧቸው ለልጆቻችሁ ጤንነት በጣም በጣም ቆንጆ ነው ማለት ነው። ከሁሉም አይነት ፕሮቲን ያገኛሉ ማለት ነው፣ ማግኘት የሚገባቸውን ነገር። እና ትወዱታላችሁ ብዬ አስባለሁ። የዛሬ ቪዲዮ ይሄን ይመስላል። በቀጣይ እስከምንገናኝ ድረስ፣ በአዳዲስ ቪዲዮ እስከምንገናኝ ድረስ ሰላም ቆዩ። ይህን ቪዲዮ በአጋጣሚ የምታዩት ካላችሁ subscribe እያደረጋችሁ አበረታቱኝ ማለት ነው። ለነባሮችም ከልብ ከልብ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ቆዩ። ከልብ አመሰግናለሁ።